በሐጅ ወቅት የዘምዘምን ውሃ ከመጎንጨታቸው በፊት ማኡ ዘምዘም ሲጠጣ በንያ ነውና ውሃውን እንደያዙ ተከታዩን ቃል ነይተው ተናገሩ። አላህ ሆይ፣ ነቢዩ የዘምዘም ውሃ ነይተው ለጠጡት ይሆናል ብለዋልና እነሆ የዘምዘምን ውሃ የምጠጣው ሶስት ነገሮችን ፈልጌ ነው። አንደኛ ስለ ባግዳድ ታሪክ ልጽፍ ዘንድ፣ ሁለተኛ አልመንሱር በተባለው ጃሚዕ መስጂድ ውስጥ የሐዲስ መምህር እንደሆነና ሶስተኛው ደግሞ ከታላቁ ሱፊ ከመውላና ብሽሩን አልሓፊ ቀብር አጠገብ የመቀበርን እድል ማግኘት እችል ዘንድ ነው በማለት የዘምዘምን ውሃ ጠጡ። እነሆ ሐዲሱ ተፈጻሚ ሆነና አላሁ ተዓላ በችሮታው ሶስቱንም ምኞታቸውን አሳካላቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የኸሚስን በሱና የታላላቆችን በወፍ በረር ፕሮግራም ታዳሚያን፣ እነሆ ዛሬ በወፍ በረር የምናስቃኛችሁ ታላቅ ዓሊም አልኸጢቡ አልባግዳዲ ይሰኛሉ። እስከ መሰናዶ መቋጫ ድረስ አብራችሁን ትሆኑ ዘንድ ግብዣችን ነው። ሙሉ ስማቸው አቡበክር አሕመድ ብኑ ዓሊ ብኒ ታቢት ብኒ አሕመድ ብኒ መህዲይን አልባግዳዲ ይባላሉ። በ392 ዓመተ ሂጅሪያ የተወለዱት ታላቁ ሼክ አልኸጢቡ አልባግዳዲ አባታቸው ከባግዳድ ከተማ በተወሰነ ርቀት ላይ ከምትገኘው ዲጅላን አጠገብ ደርኒጃን በተባለች መንደር ውስጥ ኸጢብ ነበሩና ልጃቸው ዓሊም እንዲሆንላቸው አብዝተው በመፈለጋቸው ምክንያት ገና አልኸጢቡ አልባግዳዲ የ11 ዓመት ብላቴና ሳሉ ሐዲስና ፊቅህ እንዲከታተሉ አበረታቷቸው። ከዛም በ20 ዓመታቸው ወደ በስራ፣ ቀጥሎ ደግሞ በ23 ዓመታቸው ወደ ፋርስ ነይሳቡር ለዒልም ጉዟቸውን አከታትለው ተጓዙ። ኸጢቡ አልባግዳዲ የዕልም ጉዟቸው በዚህ ብቻ አላቆመም። ይልቁንስ ሻም፣ መካና ሌሎች በርካታ ሀገሮች አልኸጢብ ያዳረሷቸው የዕልም ሀገሮች ናቸው። አልኸጢብ ደማስቆ በነበሩበት ወቅት ሰሒሑል ቡኻሪን የመቅራት ዕድል ያገኙ ሲሆን ኪታቡንም ያስቀራቻቸው በወቅቱ እውቅ የነበረችው ታላቋ እንስት ሸይኻ ከሪማ ቢንቱ አሕመድ ትባላለች። ኪታቡንም ለመጨረስ የወሰደባቸው ጊዜ 5 ቀን ብቻ ነበር። እኚህ ታላቅ ዓሊም ዝናቸው ከጫፍ ጫፍ እንዲናኝ ያደረጉ ምክንያቶችና እውነትም እንደ ኸጢቡ አልባግዳዲ ያሉ ክንደ ብርቱ የታሪክ ዓሊሞች በሙስሊም ኡማ መካከል መጥፋት የለባቸው የሚያስባሉ ክስተቶች ብዙ ሲሆኑ ከኸይበር አይሁዶች ጋር ያደረጉት ወሳኝ ክርክር ግን ከክስተቶቹ ሁሉ ጎልቶ የሚታይ ክስተት ነው። ነገሩ እንዲህ ነው። ተንኮላቸው ስፍር ቁጥር የሌለው አይሁዶች ነቢዩ ሰለላሁ ዐለይሂ ወሰለም በኸይበር አይሁዶች ላይ ጂዝያ ወይም ግብር እንዲከፍሉ የሚደነግገው ሕግ ተፈጻሚነቱ መሻሩን ነቢዩ ተናግረዋል። ጽሑፉንም የጻፉት ዓሊ ብኑ አቢ ጣሊብ ሲሆኑ በጉዳዩም ዙሪያ ሙዓዊያ ብኑ አቢ ሱፊያን እና ሰዕድ ብኑ ሙዓዝ የተባሉ እውቅ ሶሐበቶች ምስክርነታቸውን ሰጥተውበታል በማለት መረጃ ያላቸው በማስመሰል ህዝቡን ለማደናገር ተንቀሳቀሱ። አልኸጢብም በወቅቱ ነበሩና ይሄ ፍጹም ሐሰትና ከእውነት የራቀ ነው፣ ጭራሹንም ነቢዩ ሰለላሁ ዐለይሂ ወሰለም ያላሉት ነው በማለት ሞገቱ። አልኸጢብን በቀላሉ የገመቷቸው አይሁዶች ታዲያ ከስህተታቸው መታረም ሲገባቸው ስለ ተቃውሞ ማስረጃህን አቅርብልን በማለት ዳግም ሞገቷቸው። አልኸጢብም ረሕመቱላሂ ዐለይህ ማስረጃውም አሉ፣ እናንተ መዋሸታችሁን የሚያረጋግጥልን ማስረጃውማ የጠቀሳችኋቸው ሁለት ሶሐባዎች ምስክርነታቸውን ሰጥተዋል ያላችሁት ነገር ነው። ሙዓዊያ ኢብኑ አቢ ሱፊያንና ሰዕድ ብኑ ሙዓዝ ከኸይበር ዘመቻ ጋር ምንም የሚያገናኛቸው ታሪክ የለም። ምክንያቱም ሙዓዊያ የሰለመው በኸይበር ዘመቻ ወቅት ሳይሆን ከኸይበር ዘመቻ በኋላ ቆይቶ መካ ከተከፈተች በኋላ ነው። ሰዕድ ብኑ ሙዓዝ ደግሞ ጭራሽ የኸይበር ዘመቻ ሳይከሰት በአምስተኛው ዓመተ ሂጅሪያ ነው የሞተው በማለት ለማጭበርበር የዘረጉትን የሐሰት መረብ በጣጠሱባቸው። አልኸጢቡ አልበግዳዲ በታሪክ ዙሪያ ወደር የለሽ አዋቂነታቸው ብቻ አልተብቃቁም። ይልቁንስ በሐዲሱም ዘርፍ ጠልቀው በመግባት ከ100,000 በላይ ሐዲሶችን ከነሰነዱ የሸመደዱና ታላቅ ሙሐዲስ ለመሆን የበቁ እንዲሁም ከሑፋዞች ተርታ የተሰለፉ ታላቅ ሰው ናቸው። አልኸጢብን ያወደሱ ዑለማዎች በርካቶች ሲሆኑ ከእነርሱ መካከል አዘሀቢይ አንዱ ናቸው። እሳቸውም ስለ ታላላቆች በሚዘክረው እውቅ ኪታባቸው ሲየር አዕላሚ ኑበላ ላይ አልኢማሙ አልአውሐዱ አልዓላመቱ ልሙፍቲ አልሓፊዙ ናቂድ ሙሐዲሱ ልወቅት አቡበክር አሕመድ ብኑ ዓሊ ብኒ ታቢት ብኒ አሕመድ ብኒ መህዲይ አልባግዳዲ ሳሒቡ ተሳኒፍ ወኻቲመቱ ልሑፋዝ ብለዋቸዋል። አሰለፊ የተሰኙት እውቅ ዓሊምም እንዲሁ سألت شجاعا الذهلي عن الخطيب فقال إمام مصنف حافظ لم ندرك مثله። ስለ አልኸጢብ አዝህልይን ጠይቄያቸው ነበር። እሳቸውም ታዲያ አልኸጢብ ማለት ታላቅ ኢማም፣ የብዙ ኪታቦች ባለቤትና ሐፊዝ ሲሆኑ እነሆ እሱን የመሰለ እስካሁን አላገኘንም ሲሉ ተናግረዋል። አልኸጢቡ አልበግዳዲ በርካታ ኪታቦችን በመጻፍ ለሙስሊም ኡማ ያበረከቱ ሲሆን ከነዚህም መካከል አልጃሚዕ፣ አሳቢቁ ወላሒቅ፣ አልሙተፊቁ ወልሙፍተሪቅ፣ አልመውዱሕ፣ አልእሕቲጃጁ ቢሻፊዒ፣ አልበስመለቱ ወአነሃ ሚን አልፋቲሓ፣ አስማኡ ልሙደሊሲን፣ ተቅይዱ ልዕልም፣ አልቀውሉ ፊ ንጁም፣ አነህዩ ዐን ሰውም የውም ሸክ፣ ታሪኹ ባግዳድ የተሰኙት ይጠቀሳሉ። በተለያዩ የዕልም ዘርፎች ጥልቅ እውቀት የነበራቸውና በወቅታቸው የነበሩ አስመሳዮችን በመታገል የሚታወቁት አልኸጢቡ አልበግዳዲ ለዲን አልኢስላም ታላቅ ገጸ በረከት ነበሩ። መቼም ዱንያ ዘላለማዊ አይደለችምና አልኸጢብ ረመዳን አጋማሽ ላይ ህመም ጀመራቸው። ምንም ሳይሻላቸው ቀርቶ ዙልሒጃ ወር ላይ በጠና ታመሙ። ከዛም አልኸጢብ ከሞትኩ በኋላ ኪታቦቼን ወቅፍ አድርጌያለሁ በማለት ወስያ ካስተላለፉ በኋላ እንደተመኙት ቀብራቸውን ከታላቁ ሱፊ ቢሽሩን አልሓፊ አጠገብ እንዲያደርጉላቸው አደራ ብለው በወርሃ ዙልሒጃ ሰኞ ቀን በ463 ዓመተ ሂጅሪያ ወደ አኺራ ተሻገሩ። አመደና አላሁ ቢአምዳድህም። ለዛሬ ያዝነው መሰናዶ ይህንን ይመስል ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።